بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. ያው ኢንሻአላህ ዛሬ ማቀርብላችሁ የተለያየ እውቀት ነው ማለት ነው። የተለያየ ማለት ርዕስ አንድ ወጥ ርዕስ ሳይሆን የተለያየ ጠቅላላ እውቀት ይባላል ማለት ነው። ጠቅላላ እውቀት ይባላል። ይህ ከምን እንጀምራለን? ለምሳሌ ወልይ የሚባል ነገር አለ። ወዳጅ ማለት ነው። ወዳጅ የአላህ ወዳጅ ማን ነው? የሸይጣን ወዳጅ ማን ነው? እስልምና አስቀምጧል ማለት ነው። የአላህ ወዳጅ የሚባሉት እነማን ናቸው ቢባል አውሊያው ራህማን የሚባሉት እነማን ናቸው? እነሱ ዒባዱላህ አልሙተቁን፣ አላህን የሚፈሩ የአላህ ባሮች ናቸው። ጠንቃቃ የሆኑ፣ በአላህ አንድነት ያመኑ፣ በአላህ ፈጣሪነት፣ በአላህ ብቸኛ አምላክነት ያመኑ፣ አላህን ብቻ የሚያመልኩ፣ አላህን ብቻ የሚፈሩ፣ አላህ ከከለከለው ሁሉ የሚከለከሉ፣ አላህ ግዴታ ያደረገባቸውን ሁሉ ስርዓቱን ሸርጡን ጠብቀው የሚፈጽሙ ዒባዱ ረሕማን ይባላሉ። ዒባዱ ረሕማን አልሙተቁን፣ የአላህ ፈሪ አላህ ባሮች፣ ፈሪ አላህ ባሮች ይባላሉ። የአላህ ባሪያ የሚባለው ማን ነው? እሱ ቢባል አላህን የሚፈራው ነው ማለት ነው። አላህን የሚፈራው ነው። ጠዋትም አላህን ይፈራል፣ ማታም አላህን ይፈራል፣ ቀንም አላህን ይፈራል። ከስቡም ቦታ ሲከስብ ሲነግድ አላህን ፈርቶ ነው የሚከስበው፣ ከሐላል በሐላል መንገድ ማለት ነው። ሐራሙን እንዳይበላ፣ ሪባ እንዳይበላ፣ እንዳያጭበረበር፣ እንዳያጎናብድ፣ እንዳያምታታ አላህን ፈርቶ በጥንቃቄ ይሰራል ማለት ነው። ሲሰግድም ራሱ ዒባዳውንም ሲሰራ አላህን ከመፍራት ጋር ነው የሚሰራው። አላህን ከመፍራት ጋር ነው የሚሰግደው ማለት ነው። ሐጅም ሲያደርጉ፣ ዘካም ሲያወጡ፣ ሲጾሙም፣ በአጠቃላይ መልካም ስራዎችን በሚሰሩበት ጊዜ አላህን እየፈሩ ይሰራሉ። አላህን እያስታወሱ በቀልባቸው፣ ቀብርን እያስታወሱ፣ የአኼራ ጉዳይ እያስጨነቃቸው፣ የቀብር ብቸኝነት ጨለማ ጥበቱ እያስጨነቃቸው አላህን ያመልካሉ። የአላህ ባሮቹ ማለት ነው። የአላህ ወልዮቹ ማለት ነው። ወልይ ማለት ይሄ ነው። የአላህ ወዳጅ ይባላሉ እነዚህ ማለት ነው። ምንም አላህ ከሚያዛቸው ውጭ፣ አላህ ከዘረጋላቸው መስመር ውጭ አይወጡም ማለት ነው። ልክ እንደ ባቡር መስመር ቀጥ ብለው ያንን መስመር ሲራጡላሂ ልሙስተቂም የሚባለውን መስመር፣ የአላህ ቀጥ ያለው የአላህ ጎዳና የሚባለውን መስመር ይዘው የሚጓዙ ናቸው ማለት ነው። ስሜትን አይከተሉም። ለሸይጣን ታዛዥ አይሆኑም። ነፍሳቸውን በቁጥጥራቸው ስር ያውሏታል። እሷ አትቆጣጠራቸውም። ሸይጣንም እንደዚሁ አያዘናጋቸውም። ቢመጣም ራሱ አይችላቸውም። በቃ ያሸንፉታል እንጂ አያሸንፋቸውም ማለት ነው። ሸይጣን ሸይጣን ያው ታውቃላችሁ፣ እነ ሸይጣን ለኩም ዐዱውን ፈተኺዙሁ ዐዱዋ። አላህ ቁርአን ላይ ምን ይላል? ሸይጣን ለእናንተ ግልጽ የሆነ ጠላት ነው፣ እናንተም ጠላት አድርጋችሁ ያዙት አለ አላህ ሱብሓነሁ ወተዓላ። እነ ሸይጣን ዐዱውን ለኩም፣ ዐዱውን ለኩም፣ የእናንተ ጠላት ነው ሸይጣን፣ የታጠቀ እናንተን ለማጥመም፣ እናንተን ለማሳሳት፣ እናንተን ከአላህ ለማራቅ፣ መልካሙን ሰርታችሁ ወደ አላህ እንዳትቀርቡ ለማድረግ፣ መጥፎን ሰርታችሁ አላህ እንዲቆጣችሁ፣ የጀሃነም እሳት የጀሃነም ቃጠሎ ሆናችሁ የእሱ ተከታይ ጀማ ሆናችሁ ወደ ጀሃነም እንድትገቡ የሚጥር የሆነ ባሪያ ነው ማለት ነው። ሸይጣን የሚባለው ፍጡር ነው። አላህም በትክክል አላህ ገልጾታል። ሸይጣን እንዳያዘናጋችሁ ብሎ አላህ ይሄ ሸይጣን እነሱ በቁጥጥራቸው ስር ያውሉታል። ማን? አልሙተቁን፣ የአላህ ፈሪዎች፣ አውሊያኡ ረሕማን ማለት ነው። የአላህ ባሮቹ ማለት ነው። የአላህ ወዳጆች ምንም ዱንያ አታታላቸው፣ ዱንያ አታዘናጋቸው። ለዱንያ ብለው አኼራቸውን አይጎዱም ማለት ነው። ለዱንያ ብለው ከአኼራው ስራ አይዘናጉም። ለዱንያ ብለው ዱንያን አፍቅረው አኼራን አይረሱም ማለት ነው። ሁለቱንም በሚዛን ይይዛሉ። Balance ጠብቀው የዱንያውንም የአኼራውንም ይሰራሉ፣ ይከስባሉ። እንደነሱ የሚከስብ የለም። ተመልከቱ፣ የሰው እጅን ላለማየት፣ ላለመለመን፣ ሰውን ላለመከጀል ይከስባሉ። እንደሱ የሚከስብ የለም ማለት ነው። ግን አብዛኛው እንትናቸው ግን ጉጉታቸው፣ ሀማቸው፣ ጭንቀታቸው ለአኼራው ነው ማለት ነው። ይከስባሉ። ሀታ የከሰቡትን ራሱ ለአኼራ ነው የሚያውሉት። የአላህ ወዳጆች ለአኼራ መስጊድ ለመገንባት መስጊድ ግንባታ ላይ ተሳትፎ ያደርጋሉ። መድረሳ ላይ ተሳትፎ ያደርጋሉ። የየቲሞቹን ይረዳሉ። የራበውን ያበላሉ፣ ያረዘውን ያለብሳሉ። ማን? አውሊያው ረሕማን፣ የአላህ የረሕማን ወዳጆች እነዚህ ናቸው ማለት ነው። አላህም ጠቅሷቸዋል። አላ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም ያሕዘኑን አለ አላህ ሱብሓነሁ ወተዓላ። አላ አዋጅ፣ እነ አውሊያ አላሂ የአላህ ወዳጆች አለ ላ ኸውፉን ዐለይሂም በእነሱ ፍርሃት የለባቸው ማለት፣ ፍርሃት የሚባል ነገር የለባቸው። ፍርሃት ማለት ከፊት ለፊቴ ምን ይገጥመኛል ምን ይገጥመኛል ብለው አይፈሩም አለ አላህ ሱብሓነሁ ወተዓላ። ወደ አኺራ ሲሄዱ ፍርሃት ስጋት የለባቸው ማለት ላ ኸውፉን ዐለይሂም፣ የቀብር ጨለማ ስጋት የለባቸውም። የቀብር ጥበት ስጋት አይኖርባቸውም። የስራጥ፣ የሂሳብ፣ የመጽሐፍ መቀበል ስጋት የለባቸው ማለት ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለ። ወላ ሁም የሕዘኑን፣ እንደዚሁ ደግሞ እዚህ ያፈሩትን ንብረት ጥለው ሲሄዱ፣ ባለቤቶቻቸውን ልጆቻቸውን ጥለው ሲሄዱ፣ መኪናውን ፎቁን ጥለው ሲሄዱ ምንም አያዝኑ ማለት፣ አያሳስባቸው ማለት። ለምን? ያ የተሻለ ሆኖ ስለሚያገኙት እዚህ ያለው ምንም አይመስላቸውም አለ አላህ ሱብሓነሁ ወተዓላ። አላ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ይህ የአላህ ቃል ነው ማለት ነው። ስለዚህ የአላህ ወዳጆች እነማን ናቸው? አልሙተቁነ፣ ዒባዱላሂ አልሙተቁነ፣ አላህን የሚፈሩ የአላህ ባሮች ናቸው። አይ አውሊያኡ ረሕማን የሚባሉት ማለት ነው። ስለዚህ በቃ ጠንቃቃ ናቸው። ጓደኛ አያታላቸው። ጓደኛ ሲይዙ ራሱ መርጠው ነው የሚይዙት። ጓደኛ ጥሩ ጓደኛ ወደ አላህ የሚመራቸው፣ ወደ መልካም ስራ የሚገፋፋቸው፣ በመልካም ስራ የሚያበረታታቸው፣ ብርታት የሚሰጣቸው ጓደኛ ይይዛሉ እንጂ ከመንገድ ያገኙት ሁሉ አይሰበስቡም። ስለዚህ በጓደኛም የመታለል መስመር የመልቀቅ ከመንገድ የመውጣት አደጋ አይገጥማቸውም ማለት ነው። ጠንቃቃ ናቸው። በቃ ሚስትም ደግሞ ሲያገቡ እንደዚሁ ዝም ብሎ ሚስት አያገቡም። ለእነሱ የምትሆን ለልጆቻቸው የምትሆን አላህን ፈሪ የሆነች አኽላቅ ያላት አላህን የምትፈራ አላህን የምታመልክ የሆነችን ሴት ገና ልጅ ሳይወልዱ ለልጆቻቸው አስበው መርጠው ያገባሉ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ጥንቃቄያቸው በጣም ጠንቃቃ ናቸው። በቃ ይሄን ያህል ጠንቃቃ ናቸው ማለት ነው። ልጆቹ ሳይወልዱ ለልጆቻቸው ይጨነቃሉ ማለት ነው። የአላህ ወዳጆች ገባችሁ? ስለዚህ ይሄን በደንብ አድርጎ ማወቅ ያስፈልጋል ማለት ነው። ሪባ ሐራም ነው አይበሉም። ዝሙት መፈጸም ሐራም ነው አይቀርቡም። የሰውን ገንዘብ አጭበርብረው በሐሰት ማስረጃ በሐሰት ምስክር ወደ እነሱ አያደርጉም። አላህን ይፈራሉ ማለት ነው። ኩራት የለባቸው ተዋዱዕ እንጂ ማለት ነው። ስስታም አይደሉም፣ ቸሮች ናቸው። ቸር ይሰጣሉ። በቃ ያገኙት ሁሉ በመልካም መንገድ ላይ ያውሉታል። ለአኺራ በማሰብ አኺራ አስበው ማለት ነው። ገባችሁ? ምኞት አያስረዝሙም ማለት ነው። ምኞት አያስረዝሙም። መቼ እንደሚሞቱ አያውቁም። በቃ ነገ ነው ዛሬ እያሉ ሞት እንጠብቃሉ እንጂ የዛሬ ዓመት፣ የዛሬ ሳምንት፣ የዛሬ ነገ ምናምን ብለው አይሉ። ካሉ ኢንሻአላህ ይጨምራሉ ማለት ነው። ገባችሁ? ስለዚህ መልካምን ስራ ይናፍቃሉ ማለት ነው። የመስጊድ ሰዎች ናቸው። ያኒ ቁሉብሁም ሙዓለቀቱን ቢልመሳጅድ፣ ቀልባቸው ሁልጊዜ ከመስጊድ ጋር የተያያዘ ነው ማለት ነው። የተቆራኘ ነው። አካላቸው እንኳን ከመስጊድ እንኳን ቢወጣ ቀልባቸው እዛው ይቀራል ማለት ነው። አካላቸው እንኳን ከመስጊድ ቢወጣ አካላቸው ቀልባቸው የት ነው የሚቀረው? እዛው መስጊድ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ሰዎችን ሲናገሩ ሰባት ሰዎች አሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የቅያም ቀን ምንም ጥላ በሌለበት ቀን አላህ በሱ ጥላ ስር የሚያደርጋቸው ሰባት ሰዎች አሉ አሉ። ከሰባቱ አንዱ ማን ነው አሉ? ረጁሉን ሙዓለቁን ቀልቡሁ ቢልመሳጅድ፣ አንደኛው ሰው ነው አሉ ሁልጊዜ ቀልቡ ከመስጊድ ጋር የተቆራኘ፣ ሁልጊዜ ቀልቡ ከመስጊድ ጋር የተሳሰረ ሁልጊዜ ቀልቡ መስጊድ ላይ የተንጠለጠለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሰው የቅያም ቀን ሰዎቹ ሲንገላቱ በፀሐይ ሲቃጠሉ እሱ በአላህ ጥላ ስር ይሆናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የአላህ ጥላ የሚባለው አርሽ ነው። ያ ፊ ዚል ረህማን አው ፊ አርሽ ረህማን ይሆናሉ። ስለዚህ የአላህ አውሊያው ረህማን እንደዚህ ናቸው። መስጊድ አፍቃሪዎች ናቸው። ቁርአን ጠዋትና ማታ ይቀራሉ። የአላህን ቁርአን ከመቅራት አይጠግቡም ማለት ነው። የአላህን ክታብ ያነባሉ ጠዋትና ማታ፣ ይዘክራሉ አላህን ሱብሓነሁ ወተዓላ፣ ያስታውሳሉ አላህን ሱብሓነሁ ወተዓላ፣ ዱዓ ያደርጋሉ። ተውበት አይለያቸውም። ተውበት ወንጀለኛ ወንጀል ከፈጸሙ ይጸጸታሉ፣ ተውበት ያደርጋሉ፣ ወደ አላህ ይመለሳሉ፣ ጌታዬ ሆይ ማረኝ ይላሉ ማለት ነው። እነዚህ ያ አውሊያው ራህማን ናቸው። የአላህ ደግ ባሮች፣ የአላህ ወዳጆች ይባላሉ ማለት ነው። ስለዚህ ሐቆቹን ይጠብቃሉ። እነዚህም ሐቆችን የእናት የአባትን ሐቅ ይጠብቃሉ። አባቶቻቸውን ይኸድማሉ፣ ይንከባከባሉ፣ ትእዛዛቸውን ያከብራሉ። የሚስቶቻቸው ሐቅ ይጠብቃሉ። ሚስቶቻቸውን አይበድሉም፣ ልጆቻቸውን አይበድሉም፣ አያስርቡም፣ አያስጠሙም ማለት ነው።
በአጠቃላይ የአላህን ሐቅ ይጠብቃሉ፣ የነቢዩን ሐቅ ይጠብቃሉ። ሁቁቁል ኢንሳን ሁቁቁል ሐያዋን ይጠብቃሉ ማለት ነው። ምንም ነገር በየትኛውም በኩል ክፍተት አይታይባቸውም። ጠንቃቃ ናቸው የአላህ ወዳጆች ማለት ነው። አውሊያው ረሕማን አላህ ከነሱ ያድርገን። እና ስለዚህ እንግዲህ እኛም እንደነሱ ለመሆን የእነሱን ፈለግ ሱና መንገድ ለመከተል እኛም ራሳችንን እናዘጋጅ ይገባል እያልኩ ኢንሻአላህ እዚህ አቆማለሁ። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ።